Africa and human evolution የሚለውን 1.5 ነው የምንጀምረው። ይሄን ከመጀመራችን በፊት ግን ለዚህ ዩቲዩብ ቻናል አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው፣ እንዲሁም ደግሞ ቪዲዮ ከተመቻችሁ like እያደረጋችሁ ኦንላይን ትምህርት የምትፈልጉ ተማሪዎች ደግሞ 0979181185 ላይ እየደወላችሁ ተመዝገቡና ተማሩ። ቤታችሁ ሆናችሁ በምትፈልጉ ሰዓት መማር ትችላላችሁ። በዛሬው ላይ የምናየው ነገር እዚህ ጋር እንደምትመለከቱት የአፍሪካ human evolution ነው። የአፍሪካ human evolution ማለት አፍሪካ ውስጥ ሰዎች እንዴት ነው መጀመሪያ ጊዜ evolve ያደረጉት፣ አፍሪካ ውስጥ ሰዎች ለመጀመሪያ ጊዜ የኖሩት የት ነው የሚሉትን ነገር እናያለን። እንግዲህ አፍሪካ ውስጥ ለመጀመሪያ ጊዜ የታየው በ northern Chad፣ በሰሜን ቻድ አካባቢ የምትገኝ Australopithecus የምትባል በ2001 ዓመተ ምህረት የተጠናች ነች እና ይችኛዋ ከ7 እስከ 6 ሚሊዮን ዓመት የሚሆን እድሜ ያላት ተብሎ estimate የተደረገ እድሜ ያላት አንድ discover የተደረገች አለች። ከዛ መቀጠል ኢትዮጵያ ውስጥ ነው የምንመጣው። Ramidus የምትባል 4.4 ሚሊዮን እድሜ ያላት። ከዛ ሉሲ ድንቅነሽ አለች። ሉሲ ደግሞ 3.18 ሚሊዮን እድሜ ያላት እና እነኚህ ሁሉ አሁን ከዚህ ጋር ካየናቸው እንደውም ደግሞ ሉሲ ድንቅነሽን ያጠናት ሰውዬ መጀመሪያ ላይ እንደነገርኳችሁ ዶናልድ ጆንሰን ይባላል። እና እነኚህ ሁሉ እዚህ ያሉ ቅሪተ አካሎች ከዚህ በመቀጠል Africanus የምትባላለች 2.5 ሚሊዮን ያላት። እነኚህን አሁን ስትመለከቱ ከመጀመሪያ ያለችው ይችኛዋ 7 እስከ 6 ሚሊዮን ዓመት ያላት Australopithecus፣ ይችኛዋ northern Chad በሰሜን ቻድ የምትገኝ ነች። ከዚህ በታች ያሉት ግን Ramidus የምንላቸው፣ ሉሲ ድንቅነሽ የምንላት፣ አፍሪካ የምንላት እዚህ ጋር ማለት ነው። ሁሉም የሚገኙት የት ነው? ኢትዮጵያ ውስጥ ነው። እና እነኚህን የአፍሪካ ውስጥ ያሉ ድሮ ላይ የተገኙ human evolution history ዎች ነው በዛሬ ቪዲዮአችን ላይ በደንብ የምናየው ማለት ነው። Detail ገብተን ማለት ነው። አፍሪካ ላይ እንደምትመለከቱት እዚህ ጋር ከ40,000 ዓመት በፊት፣ ከ25,000 ዓመት በፊት፣ ከ15,000፣ ከ20,000 ይላል። እዚህ ጋር አሁን የምትመለከቷቸው እዚህ ጋር አውስትራሊያ አለችን፣ እዚህ ጋር ኤሲያ አለችን፣ እዚህ ጋር አፍሪካ አለችን። አፍሪካ እዚህ ጋር እንደምትመለከቱት ከ150 እስከ 200 ሺህ years ago እዚህ ጋር የሰው ዘር እንደሚገኝ ያሳየናል። እዚህ ጋር ደግሞ አውሮፓ ስትመጡ 40 ሺህ እነኚህ 25 ሺህ። እዚህ ጋር ደግሞ ወደ Far East ወደ ሩቅ ምስራቅ ስትሄዱ ትንሽ ነው። እዚህ ጋር 100 ሺህ፣ አሜሪካ ጋር ስትመጡ ደግሞ 10 ሺህ፣ ያያችሁ ትንንሽ ናቸው ማለት ነው። ስለዚህ አሁን እነኝህን ነገሮች በደንብ የምናይበት ቪዲዮአችን ነው ማለት ነው በዛሬ ቪዲዮአችን ላይ። ከዛ በሚቀጥለው ቪዲዮ Stone Age የሚለውን ስለ ሰው ዘር የምናጠናውን እናቆምና ወደ ድንጋይ ዘመን እንሄዳለን ማለት ነው በሚቀጥለው ቪዲዮአችን ላይ። በዛሬ ቪዲዮ አጠር አጠር እያደረግን አፍሪካ ውስጥ ያለውን human evolution history ነው የምናየው ማለት ነው። አፍሪካ ውስጥ ያለውን human evolution history ስንመለከት መጀመሪያ ጊዜ ያለ ቅድም እንደነገርኳችሁ ለመጀመሪያ ጊዜ አፍሪካ ውስጥ የተጠናችው Australopithecus ይቺ እዚህ ያለችው በ northern Chad ላይ አካባቢ የምትገኝ ማለት oldest የሆነች discovery ነች ማለት ነው። በ2001 ዓመተ ምህረት ነው በቻድ የተገኘች። ስለዚህ ይሄ ምንድነው? Sahaliyan tchadensis ትባላለች የዚህ ጋር ስሟ ማለት ነው። ሉሲ ድንቅነሽ አሁን ለምሳሌ ሉሲ ድንቅነሽ እኛ ኢትዮጵያ ውስጥ ያለች ነች። ይችኛዋ ደግሞ በሰሜን ቻድ የምትገኝ በ2001 ዓመተ ምህረት የተጠናች ነች ማለት ነው። ስለዚህ ከ7 እስከ 6 ሚሊዮን ዓመት እድሜ estimate የተደረገላት ማለት ነው። ከ7 እስከ 6 ሚሊዮን እድሜ ያላት ተብላ የምትገመት fossil fuel በሰሜን ቻድ የተገኘች ነች። ሌላው Australopithecus ramidus fossil የምንላት ramidus አፋር ክልል ነች ኢትዮጵያ ውስጥ የምትገኝ 4.4 ሚሊዮን እድሜ ያላት። እነኛ አፋር region በኢትዮጵያ ነው የተጠናችው በ1994 ዓመተ ምህረት ነው ማለት ነው። ስለዚህ ይሄ በጣም ብዙ ነው፣ 4.4 ሚሊዮን። እንግዲህ ግን ከ7 እስከ 6 ሚሊዮን ዓመት ያላት ሳህሊያን የምትባለው በቻድ የምትገኘዋለች። ከዛ በኋላ ኢትዮጵያ ውስጥ ነው ያለችው። ይቺ ኢትዮጵያ ውስጥ ያለችው ደግሞ fossil 4.4 ሚሊዮን years አላት ማለት ነው። ከዚህ በመቀጠል የምናገኛት Australopithecus afarensis የምንላት ወይም ደግሞ ሉሲ ድንቅነሽ የምንላት ነች። እዚህ ጋር የምትመለከቷት ማለት ነው። ሉሲ ድንቅነሽ 3.18 ሚሊዮን ዓመት አላት። ይሄ ማለት በጣም ብዙ ነው። ግን እዚህ ጋር ከ7 እስከ 6 ነበራት። ከዛ በኋላ ramidus አለች። ከዛ ደግሞ ሉሲ ድንቅነሽ አለች። ይችኛዋም በአፋር ነው በ1974 ዓመተ ምህረት ነው የተጠናችው። ሀዳር የምትባል አካባቢ ነው የምትገኘው ማለት ነው። ይቺ አሁን ላይ ያለችው የት ነው ካላችኝ ኢትዮጵያ ብሔራዊ ሙዚየም 5 ኪሎ አዲስ አበባ ውስጥ ነው የምትገኘው ማለት ነው። እና እዛ ሄዳችሁ መጎብኘት ትችላላችሁ። ስለዚህ ይቺ 3.18 ሚሊዮን ዓመት ያላት የኢትዮጵያ ምንድነች fossil ነች ማለት ነው። ስለዚህ እነኚህ ከ3.18 ሚሊዮን እነኚህ ዘሮች መገኘታቸው ኢትዮጵያ ውስጥ የዛን ሰዓት ላይ የተለያዩ የሰው ዘሮች እንደሚኖሩ ማሳያ ነው ማለት ነው። Lucy fossil are the most complete so far found። እዚህ ጋር ግን እንደምትመለከቱት አብዛኛውን ጊዜ የሚወራው ኢትዮጵያ ውስጥ አሁን ramidus አለች። Ramidus እድሜዋ 4.4 ሚሊዮን ነው። የሉሲ ደግሞ 3.18 ሚሊዮን ነው። እኛ ግን የምናውቃት ሉሲ ድንቅነሽ አሁን ለምሳሌ የኢትዮጵያ ብሔራዊ ቡድን የሴቶች እግር ኳስ ስያሜው ምንድን ነው? ሉሲ ነዋ። የወንዶች ደግሞ ዋሊያዎቹ ነው። ዋሊያ እንግዲህ የኢትዮጵያ ብርቅዬ እንስሳ ስለሆነ ነው። ሉሲ ደግሞ ምን ስለሆነች ነው እዚህ ጋር ሉሲ የሚባሉት ሉሲዎች የሚባሉት የሴቶች ብሔራዊ ቡድን ኢትዮጵያ ውስጥ የምትገኝ Complete የሆነች ነች ማለት እንደዚህ የሰውን አካል የምታሟላ፣ ጥፍር ያላት፣ እግሯ እንደዚህ የቆመ ምናምን የሆነች ነች እንጂ አሁን እነ ራሚደስ ምናምን ጭንቅላታቸው ብቻ ሊሆን ይችላል የሚገኘው፣ ወይ እግራቸው ወይ ምናምናቸው ሊሆን ይችላል። ስለዚህ ይቺ ግን complete የሆነችው ነገር ስለሆነች ነው በጣም የሚወራላት ማለት ነው፣ ስለ ሉሲ ማለት ነው። Okay፣ ይቺ ሉሲ የምንላት ሉሲ ድንቅነሽ ወይም ደግሞ Australopithecus afarensis bipedal ነች፣ ማለት በሁለት እግሯ እዚህ ጋር እንደምትመለከቱት ቆማ መሄድ የምትችል ነች። The ancestor of human ተብላ ትታመናለች ማለት ነው። የሰዎች ዘር ዋናዋ ማለት ነው። ግን Australopithecus afarensis remain discovered in Taung, South Africa፣ በደቡብ አፍሪካም discover ተደርጋ ነበር ነው የሚለን። ይችኛው africanus የምትላት africanus፣ ይችኛው afarensis ን ጨርሰናል። Africanus 2.5 ሚሊዮን ዓመት አላት። በደቡብ አፍሪካ ነው የምትገኘው። ይችኛዋ East Africa Rift Valley suggest human evolution home፣ የ East Africa Rift Valley፣ ይሄ ማለት ታላቁ ምስራቅ አፍሪካ Rift Valley። ስለዚህ በደንብ ማወቅ ከፈለጋችሁ ዘጠነኛ ክፍል geography unit 2 ላይ የሰራሁትን ቪዲዮ አለ እና unit 2 ላይ ገብታችሁ the Greatest East Africa Rift Valley ከሶሪያ ተነስቶ እስከ ሞዛምቢክ ሲደርስ 7200 ኪሎ ሜትር ይቋረጣልና ኢትዮጵያ ልክ እንደዚህ ከፍሏት ነው የሚሄደው፣ እንደዚህ ማለት ነው። ይሄ ታላቁ የምስራቅ አፍሪካ ስምጥ ሸለቆና ይሄ Greatest East Africa Rift Valley የሰዎች ዘር መገኛ ነው፣ human evolution home ነው ብለን እናምናለን። ምክንያቱም Greatest East Africa አሁን አፍሪካ እዚህ ጋር አይደለም የሚመጣው፣ እንደዚህ ነው ቆርጦት የሚሄደው አፍሪካ ማለት ነው። ልክ እንደዚህ በዚህ ጋር ቆርጦት ሲሄድ እዚህ ጋር ነው እነ አፋር ምናምን እዚህ ውስጥ ነው የሚገኙት። እዛው እነ አፋር ውስጥ ደግሞ እነ ራሚደስ ይገኛሉ። እነ ሉሲ ድንቅነሽም የተገኙት እዛ ውስጥ ነው እና የሰው ዘር መገኛ ተብሎ ይጠራል ማለት ነው። ስለዚህ በአፍሪካ ውስጥ ያሉ fossil fuel ኦች ጥናቶች human evolution የሚያጠኑት ዋና ዋናዎቹ እዚህ ጋር የተጻፉላችሁ ናቸው። ግን ሌሎችም በጣም ብዙ አሉ። ኢትዮጵያ ውስጥ ብቻ በጣም ብዙ የተጠኑ አሉ። ግን ዋና ዋናዎቹን ከመጀመሪያ ጀምራችሁ ለማንበብ እንዲቀናችሁ ማለት ነው። መጀመሪያዋ Sahelian tchadensis የምትባለው በ2001 ዓመተ ምህረት የተጠናችው ከ7 እስከ 6 ሚሊየን አመት አላት። እዚህ ጋር ስላልጻፍኩላችሁ ነው። ከ7 እስከ 6 ሚሊየን። ሁለተኛዋ ራሚደስ ነች። ራሚደስ ደግሞ 4.4 ሚሊየን አላት። ኢትዮጵያ አፋር ክልል ውስጥ ነው የምትገኘው። ሶስተኛዋ ደግሞ ሉሲ ድንቅነሽ ነች። ሉሲ ድንቅነሽ ጋር በጣም ማወቅ ያለባችሁ complete የሆነች ሰው ነች። ልክ እንደዚህ እንደምታዩት ሙሉ ሁሉንም ነገር ጭንቅላት ያላት፣ እግር ያላት፣ እንደዚህ ሁሉም እጅ ያላት፣ ሁለት bipedal ነች። Bipedal ማለት ምን ማለት ነው? በሁለት እግሯ ቆማ መሄድ የምትችል ማለት ከሌሎቹ ልዩ የሚያደርጋት እና 3.18 ሚሊዮን ዓመት አላት። ሀዳር አፋር ክልል ላይ ነው የምትገኘው ማለት ነው። ሌላው afarensis የሚለየላት bipedal ነው። ቅድም እንደነገርኳችሁ የሰዎች ancestor ነች ተብላ ትታመናለች ማለት ነው። በመጨረሻ በደቡብ አፍሪካ የተጠናችው africanus የምትንላት 2.5 ሚሊዮን ዓመት አላት። እንደ አጠቃላይ ስናይ በዚህ ጋር የሚያልፈው ይሄንን የምስራቅ አፍሪካን ሁለት ቆርጧት የሚሄደው ስምጥ ሸለቆ፣ the Greatest East Africa ስምጥ ሸለቆ፣ ከሶሪያ ተነስቶ ሞዛምቢክ ነው የሚደርሰውና ርዝመቱ ኢትዮጵያን ሁለት ከፍሏ ነው የሚሄደው። ይሄ ምን ይባላል? የሰዎች ዘር መገኛ ወይም ደግሞ የሰዎች ዘር ቤት ነው ተብሎ ይገኛል። ስለዚህ ወደ ታንዛኒያ እነ ኬንያ እነኝህ ሁሉ ላይ በጣም ብዙ ቅሪተ አካሎች አፍሪካ ውስጥ ይገኛሉ። ግን ዋና ዋናዎቹ እነኝህ ናቸው። በእድሜ ቅደም ተከተላቸው አራቱ መያዝ አለባችሁ ማለት ነው። Sahelian፣ ramidus፣ ሉሲን እና africanus ን እድሜያቸውን እና ያሉበትን የት እንደተገኙ በደንብ understand ማድረግ አለባችሁ። ከዛሬ ቪዲዮአችን ላይ 1.5 ይህን ይመስላል ማለት ነው። አሁን ቀጥታ ወደ 1.6።